የኡስታዝ አቡበከር የተሳሳተ የታሪክ አስተምህሮ።
እስራኤል የምትባለው ሀገር በመሰረቱ እስራኤል 1948 የተመሰረተች ሀገር ናት። እስራኤል የሚባል ሀገር አልነበረምም የለምም፣ በታሪክም አልነበረም።
እስራኤል የምትባል ሀገር በታሪክ የለችም፣ አልነበረችም ስትል በእውነት ፍጹም
ናይጄሪያውያን አብዛኛዎቹ እየተጠመቁ ነው። ብፁዕ አቡነ ኤልያስ።
ለአድራሻ እንኳን የለኝም ነበር።
ዜግነት አልቀየሩም።
43 ዓመት ስኖር የአቡነ ኤልያስ ሹፌር፣ የአቡነ ኤልያስ መኪና ተብሎ አይታወቅም።
እንደው አሁን ያለንበት ይሄ ዘመን ማስጠንቀቂያ ነው ወይስ ፍርዱ ነው ወይስ ገና ይቀራል?
በጣም ነው የሚያሳዝነኝ።
ይሄን ግን ማስተካከል አይቻልም።
አባቶች የደነገጓትን ቤተ ክርስቲያን ለመጠበቅ አልቻልንም፣ አልበቃንም።
እናንተ
የክርስቶስ ምልጃ።
አሁን ጌታችን ኢየሱስ ይማልዳል ወይ ተብሎ ሲጠየቅ ይለምናል ወይ ከሆነ አሁን ላይ ጌታችን አሁን ላይ መቼስ አይለምንም ብለን ነው የምናምነው። Okay፣ ለምንድን ነው የማይለምነው? እሱን አሳያችኋለሁ። አንደኛ ራሱ ኢየሱስ በቀጥታ
የተወዳጅ ቤተሰቦች፣ በዛሬ መረጃችን በስፋት የምንመለከተው ጉዳይ ነው። መረጃውን share በማድረግ like እና subscribe በማድረግ ትብብራችሁን በማሳየት እንድትጀምሩ በትህትና ጠይቃችኋለሁ። በቀጥታ ወደ መረጃው ነው።
የቅድስት አርሴማን ነገር አደራ። እንግዲህ የቅድስት አርሴማ ነገር እንግዲህ ሁሉ ጊዜ ታኅሳስ 6
ሻመና ቀዲዳ
በጠየቅኩት መሰረት ለቅድስት አርሴማ እየለገሳችሁ ነው።
እስኪደርስ ድረስ ባለው የቅድስት አርሴማን ጉዳይ ዳር ሳናደርስ አንቆምም።
የእግዚአብሔር ቤተሰቦች እየተረዳዱ ብዙውን ነገር አድርገውልናል። ይኸው ላረጋግጥ
ዛሬ የደስታ ዜና ነው እየመጣሁት።
ደስ ብሎኛል። ደስ ይበላችሁ።
ስለዚህ ከዚህ የሚጠበቀው ነገሮች እንደምትመለከቱት አጠቃላይ ተገዝቷል።
ጉዟችን ወደ ሻመና ቀዲዳ ደብረገነት ቅድስት አርሴማ ቤተክርስቲያን ነው።
በተለምዶ ገበያ አካባቢ የሚባልበት ሰፈር አሁን የምንገኘው ሻመና ቀዲዳ ቅድስት አርሴማ ቤተክርስቲያን ነው።
አምራው በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ወላዲተ ቃል ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ውድ ቤተሰቦቻችን ዛሬም እናንተን ያስተምሯችኋል ይመክሯችኋል ብዬ ያሰብኩትን የተለያዩ ቪዲዮዎች ወደ እናንተ ይዤ መጥቻለሁ። በቀጥታ እንግዲህ ወደ መረጃችን ነው የምናመራው። በቅድሚያ ዝማሬ እንከታተል።
ስለ መዝሙሩ የመዝሙሩ ባለቤት ልዑል እግዚአብሔር የተመሰገነ ይሁን። የናይጄሪያ ነገር በመስማት እንጀምር። ናይጄሪያ እንግዲህ ከኢትዮጵያ ቀጥሎ በርካታ ኦርቶዶክሳውያን እያስጠመቀች የምትገኝ ሀገር ሆናለች። በ5 ዓመታት ወደ 150 ሺህ ነፍሳት ወደ ኦርቶዶክስ ቤተክርስቲያን ተጨምሯል። እጅግ ደስ ያሰኛል። እጅግ በርካታ ኦርቶዶክሳውያን ናቸው ወደዚች በረት እየገቡ እየተመለሱ የሚገኙት። ሐሴት እንመላለን በእውነት። መጋቤ ሃይማኖት መምህር ምትኩ አበራ።
የምወድቅበትን ፈተና አታምጣ ፈጣሪ፣ ሳልዘጋጅ አታምጣብኝ። አንተን የምክድበትን ፈተና አታምጣብኝ። ንጽህናዬን የማጠፋበትን ፈተና አታምጣብኝ። ታማኝነቴን ሕሊናዬን የማጠለሽበትን ፈተና አታምጣብኝ። የምችለውን የምቋቋመውን ብቻ ነው። ይሄ ከባድ ልመና ነው። ፈተና ኃጢአት ነው። ፈተና ጥርጥር ነው። ፈተና ክህደት ነው። ፈተና ገሃነም ነው። ወደ ፈተና አታግባን ጌታዬ፣ የአባቴ ፈጣሪ፣ ዓይኔን የሚያስታትን ነገር አታምጣብኝ፣ ቁንጣንም አያቀናጣኝ፣ ለክፉ ሰውነትም አሳልፈ አትስጠኝ። የሚገርም ጸሎት ነው። ቁንጣን እንዳያቀናጣኝ፣ ጠግቤ የፈጠረኝን እንዳረሳው። ስለዚህ አብላኝ፣ ግን በቁንጣን አታቀናጣኝ። ይሄን ሁሉ ምን ላርገው እስከምል ድረስ፣ እስከምበትነው ድረስ አይደለም፣ በመጠን ይስጠኝ፣ እንዳልጠግብብህ፣ እንዳልተብይ፣ እንዳልተብት፣ በአንተ ላይ እንዳልነሳ፣ እንዳላብይ ቁንጣን አያቀናጣኝ። የቅንጦት ህይወት አያቀናጣኝ። በአግባቡ ልኑር አደራ። ይሄ አርቆ ማጠር ነው። ስለዚህ የመጀመሪያው ከፈተና በፊት
ወደ ቀጣይ መረጃ እናምራለን። በቀጣይ እንግዲህ አንድ እንድትመለከቱት የምወደው ነገር አለ። እሱ ምንድን ነው? ከክርስቶስ ጋር በተገናኘ ማለት ነው። ያው ኢየሱስ ክርስቶስ አማላጅ ነውን? በጣም በፕሮቴስታንቱ ዓለም እንዲሁም በተለያዩ ኦርቶዶክሳውያን ዘንድም ጥያቄ ሆኖ የሚነሳ ነበረ፣ በተለይ በሌሎቹ ማለት ነው። እኛ በእርግጥ ክርስቶስ ፈራጅ ነው ብለን እናምናለን። ለዚህ ደግሞ ወንድማችን አክሊል በስፋት አንስቶታል። እሱን እንከታተል። ሐዋርያዊ መልሶች ከሚለው በጣም ደስ የሚያሰኘውን ምላሽ።
እስቲ ወንድ ከሆንክ ከነጋቢ ከነነጠላ መድረክ ላይ ኢየሱስ ጌታ ነው በል። ወዲያው ነው ከማታውቀው አቅጣጫ ድንጋይ የሚወረወር።
የምንማርበት ርዕስ ኢየሱስ ክርስቶስ ነው። ሁላችሁም ሶስት ጊዜ ይሄ ሕያው ዘላለማዊ የሆነ፣ ቢበሉት ዳቦ፣ ቢጠጡት ውሃ፣ ቢለብሱት ልብስ፣ ቢጠለሉበት ቤት የሆነ፣ ምድርና ሰማይን የሚያንቀጠቅጥ፣ አለት ተራራውን የሚያቀልጥ፣ አጋንንትን የሚቀጠቅጥ፣ በጨለማ ላሉት ብርሃን፣ በሞት ላሉት ሕይወት፣ በመቃብር ላሉት ትንሣኤ የሚያደርግ፣ በተጠራበት ቦታ ሁሉ ማንም ሰው ይጥራው፣ መቼም ይጥራው፣ የትም ይጥራው፣ ጊዜ የማያጥረው፣ የሻይ ሰዓት የሌለው፣ የስብሰባ ሰዓት የሌለው፣ 24 ሰዓቱ ሙሉ እኛን ከመመገብ፣ እኛን ከመጠበቅ፣ እኛን ከመንከባከብ ውጭ ተጨማሪ ስራ የሌለው፣ የሙሉ ጊዜ ስራዎቹ እኛ የሆን፣ የቁስሎቹ ፍሬዎች፣ የችንካሩ ውጤቶች፣ የግርፋቱ በረከቶች፣ የመስቀሉ ፍሬዎች እኛ ነንና እኛን ከመጠበቅና ከመመገብ ውጭ ሌላ ተጨማሪ ስራ የሌለው አምላካችን አባታችን ፈዋሻችን ስም ነውና ይህን ስም ሶስት ጊዜ እንድትጠሩት እንፈልጋለን። ኢየሱስ ክርስቶስ በአንድ ድምፅ ድገሙት።
አሁን ጌታችን ኢየሱስ ይማልዳል ወይ ተብሎ ሲጠየቅ ይለምናል ወይ ከሆነ አሁን ላይ ጌታችን አሁን ላይ መቼስ አይለምንም ብለን ነው የምናምነው። Okay፣ ለምንድን ነው የማይለምነው? እሱን አሳያችኋለሁ። አንደኛ ራሱ ኢየሱስ በቀጥታ ቃል በቃል አልለምንም ብሏል፣ ወይም አልማልድም ማለት ነው። መማለድ መለመን ከሆነ አልለምንም አልማልድም ብሏል። ዮሐንስ ወንጌል ምዕራፍ 16 ቁጥር 26 ላይ okay፣ እኔ የምለምን እንዳይመስላችሁ ብሎ ቃል በቃል ተናግሯል። ጌታችን አልለምንም ብሎ ወይም አልማልድም ማለት ነው። መለመን መማለድ በሚለው ስንወስደው ማለት ነው። ታዲያ ግን ይህ ቃል በተለያየ መልኩ መጽሐፍ ቅዱሳችን ላይ ሊመጣ ይችላል። ማለት ቃሉ ቀጥታ ይመጣና ግን ከአውዱ አንጻር ቃሉ የገባው ከዚህ አንጻር ነው ተብሎ ግን ሊብራራ ደግሞ ይችላል። Okay፣ ሊብራራ ይችላል። ቀጥታ የሚወሰድ ሳይሆን ከማብራሪያ ጋር ሊቀመጥ ግን ይችላል እና የተለያዩ ቦታዎች ላይ መጽሐፍ ቅዱሳችን ላይ ይህ ቃል ተቀምጦ እናያለን። እና እሱ ላይ ከመሄዴ በፊት ግን አንድ ላሳውቃችሁ የምፈልገው ነገር ምንድን ነው? ክርስቶስ አሁን ላይ አይለምንም ስንል ለምንድን ነው? ወይም አይማልድም፣ አሁን ድረስ አይማልድም ብለን ስንናገር ለምንድን ነው? ይህንን እምነት የያዝነው ለምንድን ነው? በአጭሩ ክርስቶስ እኛን ለማዳን መጣ አይደለ? ጌታችን ኢየሱስ ኃጢአተኞችን ሊያድን፣ sorry ይቅርታ፣ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ እንዲህ ይላል። ምን ይላል? ኢየሱስ ክርስቶስ ኃጢአተኞችን ሊያድን ወደ ዓለም መጣ የሚለው ቃል የታመነና ሁሉም ሊቀበሉት የተገባ ቃል ነው ይላል። ሰው ሁሉም ሊቀበሉት የተገባውና ያ የታመነው ቃል ምን የሚለው ቃል ነው? ኢየሱስ ክርስቶስ ኃጢአተኞችን ሊያድን ወደ ዓለም መጣ የሚለው ቃል ነው። So ጌታ ዓለምን ሊያድን ወደ ዓለም መጥቷል። So ወደ ዓለም ሲመጣ እኛን ስለማዳን መስራት የነበረበት ስራዎች አሉ። Right? አዎ፣ ጌታችን ለምሳሌ መሰቀል አለበት። ጌታችን ተሰቅሏል። ክርስቶስ ለምሳሌ መጸለይም ነበረበት። ክርስቶስ የእኛኑ ስጋ ስለያዘ በተዋሃደው ስጋ በኩል ጸልሏል፣ ለምኗል፣ ማልዷል፣ ምልጃን አቅርቧል አይደል? Yes፣ በምድር ላይ ያለ ጌታችን ኢየሱስ በልቷል፣ ጠጥቷል፣ ማልዷል። Okay፣ ጌታችን ጸሎትና ምልጃን አቅርቧል። ይሄ በቤተክርስቲያናችን ውስጥ አይካድም። Okay፣ አብን ማለደው፣ ኢየሱስ ማለደው፣ ለመነው። Okay፣ ወደ አብ ጸለየ። ይሄንን ምድር ላይ ያለ ይሄን ሁሉ አድርጎታል እና ራሱ ክርስቶስም ተናገረ። ምን አለ? ለምሳሌ ሉቃስ ወንጌል ምዕራፍ 22 ላይ ምንድነው? ሰይጣን እንደ ስንዴ ሊያበጥራችሁ ለመነ አለ ጴጥሮስ ስምዖንን። Okay፣ ጴጥሮስ ስምዖንን ጌታ ኢየሱስ ምን አለው? ሰይጣን እንደ ስንዴ እንሆ ሊያበጥራችሁ ለመነ፣ እኔ ግን እምነትህ እንዳይጠፋ ስላንተ ማለድሁ ወይም አማለድሁ፣ meaning ጸለይሁ፣ አንተም በተመለስክ ጊዜ ወንድሞችህን አጽና ብሎ ሲናገረው እናያለን። So ጌታችን በምድር ላይ ያለ አዎ ጸሎትን ምልጃን አቅርቧል። የመጀመሪያው መታወቅ ያለበት ይሄ ነው። ተሰቅሏል፣ ሞቷል። እኔ እንግዲህ ከመሞት የሚበልጥ ነገር ምን አለ አይደለ? ጌታችን ኢየሱስ የማይሞተው አምላክ፣ ያ ቃል በመጀመሪያ የነበረው፣ ከእግዚአብሔር ጋር የነበረው፣ ራሱ እግዚአብሔር የነበረው፣ ሁሉ በእርሱ የሆነው ወይም ሁሉ በእርሱ የተፈጠረው ያ ቃል መጥቶ ስጋ ሆነ ዘንድ በዛ በተገለጠው ስጋ በኩል ደግሞ እኚህን ሁሉ ነገሮች አደረገ እስከ ሞት ድረስ፣ እስከ ሞት ድረስ። ሰው የማይሞተውን የሞተው። Okay። ስለዚህ አያከራክረንም። እሺ፣ ምልጃን ማቅረብ፣ ጸሎትን ማቅረብ፣ ጌታችን ኢየሱስ ጸለየ አልጸለየም ምድር ላይ ይሄ ምንም ክርክር ሆኖ ሊቀርብ አይችልም። ይህንን እናምናለን። ጌታችን በምድር ላይ ያለ ምልጃን አቅርቧል፣ ማልዷል፣ ጸልሏል። ከዚህ እንደውም የሚበልጠው እንዳልኳችሁ መሞት ነው። ሞትን ቀመሰ፣ ሞቷል፣ ሞቷል፣ ራሱ ኢየሱስ ሞቷል። እና ሰው ይህንን ያዙ። ግን ክርስቶስ ኢየሱስ እነዚህ ስራዎቹ አንዴ ከተሰቀለ ሞቶ ከተነሳ በኋላም የሚቀጥሉ ነገሮች ግን አይደሉም። ለምን? የድህነት ጉዳይን ክርስቶስ ኢየሱስ ፈጽሞታል። ፈጽሞ ጨረሰውና ግን የፈጸመውን ያንን ዘላለማዊ አድርጎ አቆመው።
መጣላችኋለሁ። እንዴት ከመጽሐፍ ቅዱስ እያጣቀስኩኝ እንዴት ይህን እንዳስቀምጠው አሳያችኋለሁ። እናስቀምጠው ዘንድ ከዛ በኋላ ያለው የመንፈስ ቅዱስ ደግሞ ግብር ነው። የመንፈስ ቅዱስ ኢኮኖሚ እዚህ ውስጥ በድህነታችን ውስጥ የመንፈስ ቅዱስ ግብር ደግሞ ምን ይመስላል? አንድ ጊዜ በጌታችን ኢየሱስ የተሰራውን የማዳን ስራ በአማኞች ላይ apply ያደርገዋል። Okay፣ ወይም applicable እንዲሆን ያደርገዋል። አማኞች የክርስቶስን የማዳን ስራ፣ ጌታችን አሁን ዓለምን ሁሉ አድኗል እንል የለ? ለዓለም ሁሉ ክርስቶስ መድኃኒት ሆኖ በዛ በቀራንዮ አደባባይ ላይ ተገለጠ። መድኃኒት ሆኖ በስጋ ተገለጠ። መድኃኒት ሆኖ፣ okay፣ መድኃኒት ሆኖ የተገለጠው ስቅለቱ ላይ ብቻ አይደለም፣ ስጋ ከመሆኑ ጀምሮም ጭምር ነው። ሰው መድኃኒት ሆኖ ኢየሱስ ተገለጠ። የማን መድኃኒት? እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ተብሎ እንደተነገረ ዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ መጥምቁ ዮሐንስ እነሆ የዓለምን ኃጢአት የሚያስወግድ የሕያው እግዚአብሔር በግ አይደል ያለው? ሰው የዓለምን ሁሉ ኃጢአት የሚያስወግድ፣ ነውር የሌለበት፣ እንከን የሌለበት የእግዚአብሔር በግ ሆኖ ጌታችን ተገለጠ። ዓለም ግን ይህንን መድኃኒት የሚያገኘው አሚን ሲል ነው። እሺ፣ ዓለም ይህንን የመጣውን እጅግ ማራኪ የሆነ፣ ፍቱን የሆነ፣ okay፣ ታላቅ የሆነ መድኃኒት ለመቀበል፣ አሜን፣ በዛ መድኃኒት ተጠቃሚ ለመሆን መቀበል አለባት ዓለም። እሺ፣ የትኛውም ሰው ያ መድኃኒቱ ለእኔ እና እዚህ ጋር ለምሳሌ 2200 ሰው ይታየኛል። ለምሳሌ ለእኔና ለእናንተ ለ2000 ምናምን ሰው ሁሉ ተላከ ያ መድኃኒት። እዚህ ውስጥ ካለነው ውስጥ 10 ሰው ብቻ ያንን መድኃኒት ብንወስድ የምንድነው አስሮቻችን ብቻ ነን። ሌሎቻችን ግን ምንም እንኳን መድኃኒቱ ለእናንተም ቢመጣ እንኳ ባለመቀበላችሁ ምክንያት ድህነቱ ለእናንተ ሳይሆን ይቀራል ማለት ነው። ስለዛ ለሚቀበሉት ሁሉ መንፈስ ቅዱስ በጌታችን የተሰራውን ይህንን የድህነት ስራ እነሱ ላይ እያደረገ እያደረገ ወደ ድህነት እንዲመጡ ያደርጋቸዋል፣ እንዲድኑ ያደርጋቸዋል። ይህ የመንፈስ ቅዱስ ስራ ነው። መንፈስ ቅዱስ በክርስቶስ የተሰራውን ስራ በእናንተ ላይ ያደርጋል። ክርስቶስ ግን ይህንን የድህነት ስራ አንድ ጊዜ ጨርሶታል። ጨርሶት ነው በአባቱ ቀኝ የተቀመጠው። So ከዚህ ጋር በተያያዘ ዮሐንስ ወንጌል ምዕራፍ 17 ላይ ሊቀ ካህናት እንደመሆኑ ጌታችን ኢየሱስ የጸለየው ጸሎት አለ። ምን ሲል ጸለየ ኢየሱስ? ዮሐንስ ወንጌል ምዕራፍ 17 ቁጥር 4 ላይ ላደርገው የሰጠኸኝን ስራ ፈጽሜ ይላል። ልክ ላደርገው እኔ ላደርገው የሰጠኸኝን ስራ ፈጽሜ፣ meaning accomplish አድርጌ ፈጽሜ በምድር አከበርኩህ አለ። አባቱ ሆይ፣ በምድር አከበርኩህ። ምን አድርጌ ነው ግን በምድር አከበርኩህ አለ? ላደርገው የሰጠኸኝን ስራ ፈጽሜ፣ accomplish አድርጌ፣ የተሰጠውን ስራ ጌታችን ኢየሱስ ያንን ግብር ፈጽሞ በምድር አከበረው። ይሄ ወደ መስቀሉ ሊወጣ ሲል የተናገረው ነገር ነው። Okay፣ ቅርብ ላይ ሆኖ ማለት ነው። ስለዛ ጌታችን ኢየሱስ፣ እሺ፣ አንዴ የሚልኩ ሰዎች አሉ ውስጥ። እሺ፣ ጌታችን ኢየሱስ በመስቀል ላይ እጆቹን ተቸንክሮ 19ኛው እዛው ዮሐንስ ወንጌል 19 ምዕራፍ ላይ ተሰቀለና ተፈጸመ አለ። ጌታ ኢየሱስ ተፈጸመ አለ እና ኢየሱስ የሚያስፈልገውን የድህነት ስራ ሁሉ ፈጸመ፣ ጨረሰ። ስለዚህ ስለ ኃጢአት የሆነ ነገር ሁሉ አሁን ክርስቶስ ስለ ኃጢአት የሆነ የሚያደርጋቸው ነገሮች ማለት ስራዎች ማለት የሉ፣ ስራዎች የሉ። አንድ ጊዜ ሰራ፣ እሱ ለዘላለም በቂ ሆኖ ተቀምጧል። አሁን ክርስቶስ ምንም አይሰራም። ምንም አይሰራም ማለት ከኃጢአት ጋር በተያያዘ የቀረው የጎደለው ነገር የለም። የጎደለው ነገር ማለት ነው። ከዛ አንጻር ነው ምንም የሚሰራ የለም ስል የጎደለ ነገር ኖሮ የሚጨምርለት ነገር ምንም አይኖርም። ያችኑ አንዴ የተሰራችው ስራ ግን ለዘላለም እንድትቀጥል ግን ኢየሱስ በአብ ቀኝ መቀመጥ ነበረበት። እሱን ትንሽ ነገር እላችኋለሁ። Actually ግን እስካሁን ድረስ ካወራሁት ውስጥ መያዝ ያለባችሁ የትኛው ነው? ኢየሱስ አንድ ጊዜ የድነት ስራችንን ሰርቷል፣ ጨርሷል። ስለዛ ድጋሚ አሁን የሆነ ነገር ለኃጢአታችሁ እናንተ ኃጢአታችሁ ይቅር እንዲባል ምናምን የሆነ መስራት ያለበት ነገር የለም፣ አይጠበቅበትም። አንድ ጊዜ ሊያደርገው የሚገባውን ነገር accomplish አድርጓል፣ ፈጽሟል። ፈጽሞ አደረገው፣ ተፈጸመ አለ። ስለዛ ኃጢአታችን ሁሉ አንጽቶ ምናምን ከጨረሰ በኋላ ነው የሄደው። እንደዛ አይደል የሚለው ማን? ጳውሎስ። የት? ዕብራውያን መልእክት ምዕራፍ 1 ቁጥር 3 ላይ እርሱ የክብሩ ነጸብራቅና የባህሪው ምሳሌ ሆኖ ይላል። ልክ እርሱ ጌታችንና መድኃኒታችን ኢየሱስ ነው አይደለ? ከላይ ጀምሮ ምን ብሎ ነው የተናገረው?
እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ይላል አይደል? ከጥንት ጀምሮ አይደል? ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ፣ አዎ በፊት ለነበሩት አባቶቻችን እግዚአብሔር በነቢያት ነበር የተናገረው ነው። ዘና አሁንስ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት ወይም ዘመናትን ተብሎ ሊተረጎም ይችላል። By the way ቅዱስ ዮሐንስ አፈወርቅ ዘመናትን ብሎ ይተረጉመዋል። የዓለማትን በፈጠረበት የሚለውን aeons የሚለው የግሪክ ቃል ዘመናትን፣ ጊዜያትን የሚያመለክት ስለሆነ ጊዜያትን ሳይቀር የፈጠረው በልጁ ነው። So ልጁ ከጊዜ ውጭ ነው፣ ዘላለማዊ ነው ልጁ። So ዘመናትን ጊዜያትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን እኮ አለ። እሺ እርሱም meaning ልጁም የክብሩ መንጸባረቅ እና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ፣ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል።
እንግዲህ ያው ብዙዎቻችን ከዚህ እንደተማርን ተስፋ አደርጋለሁ። ወደ ኡስታዝ አቡበከር እናምራ። እንግዲህ የታሪክ ጥፋት ተናግሯል። እስራኤል የምትባል ሀገር የለችም የሚል ያልተገባ አስተምሮ አስተምሯል እና እሱን እስኪ እንከታተለው።
እስራኤል የምትባለው ሀገር በመሰረቱ እስራኤል 1948 የተመሰረተች ሀገር ናት። እስራኤል የሚባል ሀገር አልነበረምም የለምም፣ በታሪክም አልነበረም።
እስራኤል የምትባል ሀገር በታሪክ የለችም አልነበረችም ስትል በእውነት ፍጹም ስህተት ላይ ነው የወደቅከው። የታሪክ ፀሐይ በደንብ እንዳልሞቀህ የተናገርከው ነገር ከእውነት ከተጨባጭ ማስረጃ ጋር የተገናኘ አልነበረም። ስለዚህ ክፉኛ ተሳስተሃል እዚህ ላይ። እስራኤላውያን በታሪኩ እንግዲህ በመጽሐፈ ኢያሱ በሰፈረው ታሪክ መሰረት እስራኤላውያን የራሳቸው በድንበር በግዛት የተከለለ ሀገር ከክርስቶስ ልደት በፊት እንደነበራቸው፣ የፍልስጤማውያንም ድንበር ከእስራኤል የተለየ እንደነበረ የሚያስረዳ ማስረጃ ነው ይሄ። እናም ወንድሜ በዚህ ንግግር ወደ ኋላ ነው የተንሸራተትከው የወደቅከው። ከ1948 በፊት እስራኤል የሚባል ሀገር በታሪክ የለም ብለህ በአደባባይ ስትናገር በብዙ ቢሊየን የሚቆጠር ሕዝብ የተቀበለውን መጽሐፍ ቅዱሳዊ ማስረጃ እየካድክ ነው። ወይም ደግሞ ከሃይማኖትህ የተነሳ በስሜታዊነት በደጋፊነት ያለ ጥናት የተናገርከው እንደሆነ ነው እኔ የተረዳሁት። እንደ አንድ ክርስቲያን መጽሐፍ ቅዱስን እንደሚያምን የመጽሐፍ ቅዱስ ማስረጃዎችን እንደሚያጠና ይሄንን መናገር ግዴታዬ ስለሆነ ነው የወጣሁት። ታሪክ ሲዛባ ዝም ማለት ተገቢነት የለውም። ሀገራችንም አሁን ታሪክ በመዛባት ላይ ስለሆነ ታሪክን የሚያዛቡ ሰዎችን እግር በእግር እየተከታተሉ መልስ መስጠት ያስፈልጋል። እንቀጥል። ሁለተኛ ማስረጃ እናቅርብ። በአንደኛ ሳሙኤል ምዕራፍ 7 ቁጥር 14 ላይ በዚህ ክፍል ደግሞ ፍልስጤማውያንና እስራኤላውያን በተለያየ ጊዜ ግጭት ውስጥ እንደነበሩ የሚያሳይ ነው። እንዲያውም በዚህ ክፍል ምን ይላል? ፍልስጤማውያን ከእስራኤል የወሰዳቸውን ከተሞች ለእስራኤል ተመለሱ ይላል። እንግዲህ ከዚህ ጥቅስ የምንረዳው የእስራኤልና የፍልስጤም ግጭት ጥንት የነበረ ዘመናትን ያስቆጠረ በድንበር በከተማ ይገባኛልነት በግጭት ያለፈ ታሪክ እንደሆነ ነው። ከ1948 በኋላ የመጣ አይደለም። የእነዚህ ህዝቦች ግጭት ቀድሞ በዘመነ ኦሪት ከክርስቶስ ልደት በፊት ወደ ኋላ ሄደን መጽሐፍ ቅዱሳዊ ማስረጃዎችን ስናገኝ ህዝቦቹ በድንበር በግዛት ይጋጩ እንደነበረ ነው። ስለዚህ እስራኤል የሚባል ሀገር ድሮ የነበረ ነው፣ ያለ ነው። በታሪክ የለም ሊባል የሚችል አይደለም። ይሄ ንግግር ትክክለኛ ንግግር አይደለም። እንደው በደመነፍሳዊነት በስሜታዊነት የተነገረ ንግግር ነው። ይሄንን ልብ ማለት ያስፈልጋል። ከታሪክ ጋር ከመጋጨታችን በፊት፣ እውቀት የጎደለው ነገር ከመናገራችን በፊት፣ ሚዛን ያጣ ንግግር ከመናገራችን በፊት እንዲህ አይነቱን ነገር ብናይ ጥሩ ነው። የፍልስጤምና የእስራኤል ነገር እጅግ ውስብስብ ነው። ያንን ውስብስብ የሆነ ታሪክ ደግሞ በደንብ ገብቶ አይቶ አጥንቶ ነው ሰው መናገር ያለበት።
ምን ላይ ነው ያረፈው? ሁለቱ ህዝቦች ምንድን ነው የሚያጋጫቸው? ጥንት ምን ነበረ ታሪካቸው? ይህንን መለየት ያስፈልጋል። እንዲያው ዝም ብለን ግን በደጋፊነት እንዲህ አይነት ንግግሮች ስንናገር ያው ትርፉ ትዝብት ነው የሚሆነው።
ያው እንግዲህ ምን እንላለን፣ አንዳንዴ ታሪክን አለማወቅም እንዳንል እንግዲህ በጣም ሊቅ የሚባሉ ናቸው በእስልምና አስተምሮ። ግን ደግሞ እንዲህ አይነት ነገሮችን መናገር ደግሞ ምናልባት አንዳች ሌላ ትርጉም ሊኖረው ይችላል ብለን እናስባለን። ትክክልም ነው ብለን አናምንም። ወደ ቀጣይ እናምራ። እንግዲህ 100,000 አይሪሻውያን ኦርቶዶክስ ሆነዋል። ምድር ይህንን ዜና እየሰማች ትገኛለች። ከፍተኛ ቁጥር ያላቸው አየርላንዳውያን ናቸው። እንግዲህ የተጠመቁ ከ11 ዓመታት በፊት 1% የነበረው አሁን ወደ 65% ኦርቶዶክስ እየተቀየሩ ይገኛሉ።
ዘይብሉ ወይዝምሩ በልሳነ ዘያረምም አማን በአማን አማን በአማን መንግሥተ ሥላሴ ዘለዓለም መንግሥተ ሥላሴ ዘለዓለም።
የተወዳችሁ ቤተሰቦቻችን እንግዲህ አንዳንድ እያልን ነገራችንን እየጨረስን እንገኛለን። እጅግ በጣም ደስ የሚያሰኘውን ቀጣዩን ክፍል ላሳያችሁ። ብፁዕነታችን ከመስኪ ፖድካስት ጋር የነበራቸውን እጅግ የተወደደውን መረጃ ነው ማሰማችሁ። በቀጥታ ወደዛ እናመራለን።
የለኝም ነበር።
ዜግነት አልቀየሩም።
43 ዓመት ስኖር የአቡነ ኤልያስ ሹፌር፣ የአቡነ ኤልያስ መኪና ተብሎ አይታወቅም።
እንደአሁን ያለንበት ይሄ ዘመን ማስጠንቀቂያ ነው ወይስ ፍርዱ ነው ወይስ ገና ይቀራል?
በጣም ነው የሚያሳዝነኝ።
ይሄን ግን ማስተካከል አይቻልም።
አባቶች የደነገጓትን ቤተ ክርስቲያን ለመጠበቅ አልቻልንም፣ አልበቃንም።
እናንተ ከመሸሽ ውጭ ሌላ አማራጭ ነበራችሁ ብፁዕ አባት?
ከፈተናው ጋራ መውጫውን ይሰጣቸዋል የሚል ወንጌል አለ አይደል?
እንግዲህ ያ ዘመን ብፁዕ አባታችን ብፁዕ አቡነ ቴዎፍሎስ፣ ብፁዕ ቅዱስ አቡነ ቴዎፍሎስ ያረፉበት የተገደሉበት ጊዜ ነው። ብፁዕ ቅዱስ አቡነ ተክለ ሃይማኖት ደግሞ እንግዲህ በቁም እስር በሚባል ደረጃ የነበሩበት ጊዜ ነው። እንደው ቤተክርስቲያን ምን አጣች ወይ ክብሯ? አሁን አንዳንዴ ምን እናነሳለን ወይ ይነሳል። ቤተክርስቲያን ክብሯ መነካት የጀመረው እንደዚህ እኮ አሁን አይደለም፣ ወደኋላ ሲኬድ እነዚህ እነዚህ ነገሮች ይነሳሉ። እና እንደው የእናንተ ስሜት ያኔ እንዴት ነበር? ምን ነበረ?
እሱ ነው በጣም አሁን እሱ ነው። ስሩ ቅዱስ ከሆነ ቅርንጫፎቹን ቅዱሳን ናቸው ይላል መጽሐፍ ቅዱስ። እሱ ነው ከመጀመሪያ የተበላሸው። እሱ ይዞብን መጥቷል። እየመጣ ነው ያለ ተበላ። ይህን በዚህ ብልሽት አምነን ምናልባት ያን ብልሽት እንዳይደገም ያ ነገር እንዲያው እንዲረሳ ለማድረግ ደግሞ አልቻልንም። አሁንም እሱን አላረግ ልዩ አባቶች አልፈዋል። እናቴ አሁን ማን ነው? እኔ አሁን ባለፈው ደብዳቤ ጻፍኩኝ። ይህ ትውልድ ይሄ ሲኖዶስ ኢትዮጵያን ሊያስተላልፍ አይችልም ለትውልድ ጽፌ በደብዳቤ ግን አናንብም ምናምን አሉ። በኋላ አደርኩት ለሌላ ሰው። ይሄ ሲኖዶስ ለትውልድ ሊያስተላልፍ አይችልም። ቤተክርስቲያኗን ታሪኳን ቤተክርስቲያኗን ለትውልድ ማስተላለፍ ከአባት ወደ አባት ከልጅ ወደ አባት አባት ወደ ልጅ እየሄደ ነው የሚተላለፍ አይደል? ትውልድ ያልፋል፣ ትውልድ ይተካል። እንደዚህ ካልሆነ ያ ትውልድ ሲተካ ደግሞ የነበረውን ውላጤ ዘእንበለ ውላጤ ይል ነበር። ምን ማለት ነው ሲተረጎም ከግዕዝ ወደ አማርኛ? ሳይለወጡ መለወጥ ይቻላል። ሳይለወጡ መለወጥ ይቻላል። ገብቶሻል? ባህልህን፣ ታሪክህን፣ እግርህን ማንኛውም ይዘህ ኑሮህን ስልጣኔህን ልታካትት ትችላለህ። የነበረ እና ውላጤ ዘእንበለ ውላጤ ይል ነበር ያሊቁ። ስለዚህ ክብር ያላቸው አባቶች ክብር ላላቸው ልጆች ማስተላለፍ አለባቸው። በእውነቱ ቅዱስ ዳዊት ማነው ልጆች ተወለዱልሽ።
በአባቶች ፈንታ ልጆች
በአባቶች ፈንታ ልጆች ተወለዱልሽ። ይሄ እኮ ትልቅ ትንቢት የተነገረ ለእንዲህ ያለው ነገር ነው። አባቶች ፈንታ ህየንተ አበውኪ ተወልዱ ለኪ ደቂቅ በግዕዝ፣ አባቶች ፈንታ ልጆች ተተኩልሽ። ይሄ ደስ ይላል። የኔ እናት ይሄ ደስ ይል ነበረ ቢቻል። አዎ በእግዚአብሔር ዘንድ ይቻላል፣ በሰው ዘንድ ግን አይቻልም። መቼም ቢቻል ይሄ ነው ደስ የሚለው። እንዲረሳ ማድረግ እኮ ትልቅ ጸጋ ነበር። እንዲህ ያጅሉ ነገር እንዲረሳ
በበጎ እንዲተካ
በጥሩ ነገር ሲተካ ያ ትረሺው ነበር ቢተካ ኖሮ። እና ግን እግዚአብሔር እኔ ሁልጊዜ የማምን ማንም የማያውቀው መንፈስ በቤተ ክርስቲያኒቱም በሀገሪቷም ላይ አለ መንፈስ ጠባቂ ብዬ የማምን ሰው ነው አለ። እኔም አላውቀውም የማያውቀውም አዎ እሱ ከምታዩ ትረጅ ትችላል። ሰው ከሚያየው ነው የሚማር የሚረዳው። ከማየው እንደምረዳው ውይ አላት ሌላ።
እንግዲህ 1983 ላይ እንግዲህ የደርግ መንግስት ወድቆ የኢህአዴግ ደግሞ ሲመጣ ቤተክርስቲያን ቅድስት ቤተክርስቲያናችን አንድ ዋጋ ከከፈለችበት እንግዲህ ቅዱስ ፓትርያርኳ ከብፁዓን ሊቃነ ጳጳሳት ጋር እርስዎን ጨምሮ ማለት ነው ወደ ሌላ ስደት እንግዲህ መንበሩ እንኳን እንግዲህ አላቅም ያስተካክሉኛል። ቅዱስ ሲኖዶስ እንግዲህ ለሁለት ተከፍሎ እያለ ነው ስናነሳ የነበረው እና እሱን ነገር እስኪ ያንሱልኝ።
እስሂዝማ ይሉታል በዚህ በምስራቅ ኦርቶዶክስ አነጋገር ይህንን እስሂዝማ። እስሂዝማ ማለት መከፋፈል ማለት ነው። ለአንድ ቤተ ክርስቲያን እስሂዝማ ትልቅ ደዌ ነው፣ በሽታ ነው። እንዲያውም ብዙ እንትን አቁስሏታል፣ ቆስላለች። ለእኔ እኔ ተሰድጄ ስለነበርኩኝ አይ ስደቱ ቆንጆ ነው ልልሽ አልችልም። በጣም አንድ ሰው የማትወደውን ይላል ቅዱስ ጳውሎስም፣ ይህን የማልወደውን የማደርግ ከሆነ እኔ አይደለሁም ብሏል። በዚያ በኩል ይሄ በጣም የሚያቆስል ፖለቲካ ነው። ስገባም ተናግሬዋለሁ። እኛ የተሰደድነው በፖለቲካው ነው እንጂ አባቶችና አባቶች ተጣልተው አይደለም ብያለሁ። ስንገባ ገና ስንገባ እና አባቶችና አባቶች አይደሉም። ፖለቲካው ገባና አባቶችን ከፈላቸው። ሲከፈላቸው ለምን ፓትርያርክ እያለ ፓትርያርክ አይሾምም፣ ቀኖናውም አያዝም። የፈለገው ጅልም ይሁን ምንም ይሁን እንዲያውም ይገርምልሻል፣ እንዲያው ሁላችንም የተሳሳት ነው። ታሟል አልን ቢጨንቀን ሳይታመሙ መርቆሬዎስ ሳይታመሙ ታመዋል አልን። ታመዋል ከሚለውም ሁላችን እንትን ብለናል። ግን ብልጠት ሰራን ብለን ነው። እስከሚድን ይጠብቁት ይላል ፍትሐ ነገሥቱ። ከታመመ እስከሚድን ጠብቀው ይላል ሕገ ቤተክርስቲያኑ ነው። እና ግን ብልጠትነት አረገ እንዲህ ያለ የለም። መሳሪያ አረገ ጳጳሳቱ ምንጊዜም ለብልሽት ለማሳመርም ለመጠበቅም ለማውደምም ቤተ ክርስቲያንም ጠብቆ ለትውልድ ለማስተላለፍ ያው እነሱ ናቸው። ቢያበላሹትም እነሱ ናቸው፣ ቢያስተላልፉትም እነሱ ናቸው። ይህንን እንዲያው አለባብሶ ቢያርሱት በአረም ይመለሱ እራሳቸው ስህተት ነው። አጠቃላይ አባቶች አይደለንም፣ አባቶች አይደለንም። አባቶች ስላይደለን ያችን የሐዋርያት ቀኖና የሐዋርያትን ቤተ ክርስቲያን የሐዋርያትን አባቶች የደነጋጓትን ቤተ ክርስቲያን ለመጠበቅ አልቻልንም፣ አልበቃንም። እንዲህ ይህንን ዝም ብሎ ነው ዝም ብሎ ትልቅ ነኝ እያሉ ማውራቱም አይጠቅምም። ስራው የተገለጠ ስለሆነ ብተአለባብሹ ሊሆን አይችልም። ተበላሽቷል፣ አበላሽቷል። አባቶች አበላሽተዋል። ያን ጊዜ አበላሽተናል። ገብቶሻል? አበላሽቷል። የውስጡም የውጩም የተሰደደው እዚህም ያለው ሁሉም አንድ ነው። ኩሉ ሀሬ ወቡር አለው። ሁሉም ወንጀለኞች ናቸው። አንድም ጻድቅ የለም እና በዚህ አበላሽተዋል። እግዚአብሔር ግን በደሙ የዋጃትን ቤተ ክርስቲያን እሱ ይጠብቃት ብሎ ነው ማመንና መጸለይ የሚገባው እንጂ ምንጊዜም ቢሆን የሚያበላሹ እነሱ ናቸው። እኛው ነን የምናቃናም እኛው ነን። ሌላ ነገር አይመ እግዚአብሔር ጠብቁ ነው ያለ። ቤተ ክርስቲያናችሁን ጠብቁ፣ ዓላማችሁን ጠብቁ ነው ያለ። ለዓላማ አልጠናንም፣ ለዓላማም ጥሩ ነን አልተገናኘንም። እንዲህ
እንግዲህ መንግስት በዛ ደረጃ ገብቶ ተጽዕኖ ሲፈጥር እናንተ ከመሸሽ ውጭ ሌላ አማራጭ ነበራችሁ? ብፁዕ አባት ዛሬ ላይ ሲያስቡት?
አዎ ይላል ወንጌሉ ይላል፣ ጉዩ ወደ ሌላ ሽሹ ይላል። አዎ ከመሸሹ የተነሳ ያን ጊዜ እንደገና ሲገቡ እነዚህ ሰዎችም ሲገቡ እምነትም ስለሌላቸው ሊገሉም ይችሉ ነበረ። ከቆዩ ዘንድ ደግሞ በተለይ ቤተክርስቲያን ተስፋፋች። ይገርምልሻል፣ በውጭ ታምር ነው።
ቀጥሎ ልጠይቆት ነበረ፣ እንደው ምን እድል ፈጠረ ልሎት ነበር። ያንሱልኝ።
ነው ታምር ነው። እንዲሁም የታነጹት አብያተ ክርስቲያናት በዚህ በስደተኛው በኩል ነው ብዙ የታነጹ። ይህ በጣም ልክ መቼም የለዚህ እንትና ይህን ነው እንጂ ሌላ በጣም ታላላቅ ካቴድራል ብታይ እና ክርስቲያኑም በመሰረተ እምነት ያልተነጸ ስለሆነ ስለማይገባው እንደዚህ እንደ ምስራቁ እንደ ግሪኩ እንደ ምናምን ስላልሆነ ጥሩ አድርጎ ሊጠብቀው አልቻለም እንጂ አብያተ ክርስቲያናት ታንጸዋል ብለዋል ራሽያ። እኛ በ70 ዘመን ያልደረስንበትን እናንተ ገና በ30 በ20 ዘመን በልጣችሁ ተወርውራችሁ ሄዳችኋል። በዚህ በውጭ ዓለም
ለበጎ ተጠቀማችሁበት።
ለበጎ እሱ ለወጠው በይው እንደው አዎ እግዚአብሔር ለወጠው።
እግዚአብሔር ቀየረው።
በስደቱ ተከበርነ፣ ቤተክርስቲያን ከበረች። የኢትዮጵያ እንዲያውም ግብፃውያን ሌላው ዓለም ኮፕቲክ ኦርቶዶክስ ነበር የሚለን ድሮ። ኮፕት እኔ ብዙ ጊዜ ኮፕት እኮ ማለት ሀገር ማለት ነው። እኔ እኮ ኢትዮጵያዊ ነው እያልኩ ኮፕት ትለኛለህ እያልኩ ኮፕት ማለት ሀገር ነው እና ኮፕቲክ አይደለሁም እኔ አሁን ኢትዮጵያ ኦርቶዶክስ ኮፕት የሚል የለም። አሁን ስደት ይጠቅማልም ይጎዳል። ካወቅሽበት ይጠቅማል፣ ካላወቅሽበት ይጎዳል። ደግሞ ጠፍቶ መቅረት አለ። በአንድ ውስጥ ተደምስሰሽ በአንድ ይሄ እንትን ተውጠሽ ትቀሪያለሽ። በሌላ ባህል ስደት ጠቃሚም ነው ጎጂም ነው ይላል በፍልስፍና። አዎ።
እንግዲህ ወደ 30 ዓመት አካባቢ ነው በስደት የቆዩት።
በጣም።
እስኪ እንደው እርስዎ ደግሞ በተለይ ለኢትዮጵያ ካለዎት ለቤተ ክርስቲያኗም ካለዎት ክብር ሀገርም ከመውደድ አንጻር የስደት ህይወት እንዴት ነበረ? ከአገልግሎት ውጭ የተፈተኑበት ጊዜ አልነበረም?
በጣም እንጂ እኔ ምን ይገርምልሻል፣ ፈተና እንዲሁ ከድሮ ጊዜ በቤንሻንጉል በእንትን እንዲሁ የፈተናን ሁልጊዜ አብሮ ኑሯል። ነገር ግን ከፈተናው ጋራ መውጫውን ይሰጣቸዋል የሚል ወንጌል አለ አይደል? ፈተናውን ይሰጣል ደግሞ መውጫውን ያዘጋጃል ይላል። ስለዚህ ፈተና በጣም ብዙ ልዩ ልዩ ፈተና በስበሳችንም እዚህ ከተሰደድን በኋላም እኮ ስበሳችን እንጣላ ነበር። የተሰደድነው እንጣላ ነበረ። እንዲያውም በኋላ አቡነ ይስሐቅ እሶ ነዎት የአሜሪካ ጳጳስ እሶ ነው ትክክለኛው፣ ሌሎች እኮ ተሰደው የመጡ ነውና በእሳቸው በእሶ ስር መሆን አለባቸው። እንዲሁም አቡነ ኤልያስን ብቻ ናቸው በሀገረ ስብከታቸው ውስጥ የቀሩ እንጂ የተቀረው ሀገረ ስብከታቸው ትተው የመጡ ናቸውና በእሶ ይታዘዙ የሚሉ እንደገና እሳቸውን ወደ መጥፎ እንትን አድርገው ወደ መጨረሻ እኮ ተለያይተን ሲሞቱም እንደገና ፍታት እንዳትፈቱ ተብለ እሳቸው ኒውዮርክ ላይ ዘበኛ ቆሞ ሌላ የሶሪያ ምናምን ዕጣን እያጠነ፣ ኧረ እንደው ታሪካችን የተበላሸ ነው አንዳንድ ጊዜ። እና በመጨረሻ ተጣልተን ነው አቡነ ይስሐቅ የሄዱት።
ያረፉት።
ያረፉት ሳንፈታቸው። እኔ ግን ቀደም ብዬ ከአሜሪካ መጣሁ ወደ ስቶክሆልም፣ እሳቸው እንዳረፉ እኔ በስቶክሆልም እሳቸውን ፍታት አረግኩኝ። እዚያ ያሉቱ እንዳይቀርቡ ወደ አስከሬኑ ተደርጓል።
በሀሳብ ልዩነት ስላለ ነው ይሄ የመጣው።
የለም እነዚህ ኧረ በጣም ተከፋፈልነ። ተይው እባክሽ፣ እሱ ያሳዝናል። አዎ፣ እና ስለዚህ የተበላሸ ነበር። ያን የተበላሸ ነገር እሱ ሸፈነው። ግን እኒህም ገብተው እንዲቀበሩ ሆኑ ኢትዮጵያ። አዎ፣ ሰው መቼም ሰው ያበላሸውን እግዚአብሔር ያስተካክለዋል። አንዳንድ ጊዜ ይገርማል። እንዲሁ አንተው አስተካክለው፣ አንተው ምራን ማለት እንዴት ያለ ትልቅ ጸሎት መሰለ። አንተው ምራን ትልቅ ነገር።
እንደው ብፁዕ አባታችን እዛ ሆነው ያን እነዛን ዓመታት ጸሎትዎትን ባውቀው ደስ ይለኛል። ሀገር መናፈቅ አለ፣ ቤተክርስቲያንን፣ ገዳም፣ እርስዎ ደግሞ ገዳማዊ የሚባሉ ሰው ነዎት። ህይወቶትም ምንኩስና ህይወቶትም ከዛ ባለው ሐዋርያዊ አገልግሎትም በጣም በዛ የሚጠቀሱ አባት ነዎትና እንደው ሀገርን መናፈቅ፣ ገዳማቱን መናፈቅ፣ አገልግሎትን እዛም አገልግሎት ቢኖርም እንደው ያሳለፉትን ጭንቅ ባቅ
በጣም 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 ያሳዝን ነበር። ያንን ግን የምንወጣው በጸሎት።
ግን እንደዚህ አይነት ስሜቶች ነበሩ። ይንገሩኝ እስኪ ስለዛ ወቅት፣ እንደዚህ እንደዚህ ይሰማኝ ነበር፣ እንደዚህ ናፍቅ።
በጣም ይናፍቅ ነበረ። በተለየ ይገርምልሻል፣ እንኳን ገዳማቱ ተለውጠሽ ወደ ድሮው ትምህርት ቤት ሄዶ የቆሎ ትምህርት ቤት መሄድ ይሻል ነበረ። ከዚህ ከእንዲህ ያለው ኑሮ እንዲህ ያለው ሰው ሌላ ሰርጉ ምናምን እናንተ እላችኋለሁ፣ እንኳን ልቅሶው ሰርጉ እንኳን በሰው ሀገር አያምርም። እንኳን ልቅሶም ሆነ ሰርግም በሰው ሀገር አያምርም። ሰው በራሱ ሀገር ነው ሁሉም የሚያምርበት። አዎ፣ እና ሀገራችሁን ማወቅ ያስፈልጋል። መርሳት ደግሞ በዚህ በስደት ሆኖ ደግሞ አገርን ታሪክን መርሳት ኃጢአት ነው። በጣም መርሳት እግዚአብሔር አይጣል ነው። በፈተና እንዲያውም በፈተና ነው ውስጥ ነው ፍቅር የሚገለጠው። በደስታ ዘመንማ ሁሉም ይወድሃል፣ ሁሉም ይወዳል። ችግር ሲመጣ ነው የሚጠላህ። እና በችግር ጊዜ ነው ሀገርንም ታሪክንም ወገንንም መውደድ። ሀገሬን ስል ደግሞ ዓለም ይሄ መጽሐፋዊ እንጂ እኔ የፈጠርኩት አይደለም። በተለይ ሀገሬ ኢትዮጵያ እኔ የፈጠርኳት፣ እኔ የተናገርኳት ወይም እኔ የማደንቃት አይደለችም። መጽሐፋዊ ነው። በመጽሐፍ ተጽፎ ያለ ነው። ኢትዮጵያ ልዩ ናት። ልዩ አድርጎ እንትን እና ይቺም አትናፈቅ ልትሆን አትችልም። አሁን በዚህ ጅንካ እንኳን እኔ ሁለት ጊዜ መሄዴ ነው ጅንካ፣ ደስ ሲለኝ በጣም በእውነቱ እንኳን እዚህ በእንትን ያለው እዚያ ከእንትን ውስጥ እንዲያው እንትን እኔ ሲመቸኛል እላቸዋለሁ። ይህ በረዶም ይመቸኛል፣ በረሃውም ይመቸኛል፣ ድሎቱም ይመቸኛል፣ ችግሩም እንደፈለግኩት ለመሆን እችላለሁ እላችኋለሁ፣ አስቃችኋለሁ። እዚህ አሁን በጅንካ አሁን በዚህችን አንድ 5 ቀን በጣም ተቸግረን ነው። በጣም ከባድ ነው። በጣም ከባድ ሊገርም ይችላል። እንኳን በእድሜ ከፍ ብሎ ምናምን።
ልክ ነው።
ስለዚህ ሀገር ይናፍቅሻል፣ ግን የማይቻለው አይቻልም መቼም። ያው እየናፈቅሽ ትኖሪያለሽ፣ ትዝ እያለሽ እንትና። እና ሀገር የመሰለ እኔ ሀገሬን በጣም ነው የምወዳት በጣም በጣም ደግሞ ወድጃት ደግሞ በጣም ኑሯቸውን ምናምን ሳስበው ይነደኛል፣ ያበሳጨኛል። ለምን ኢትዮጵያ እኮ ሌላ ነበረች እኮ እና ለዚህ ነው እንትን ምን ነው።
እንግዲህ እዛ ሁነው በስደቱ ጊዜ ያው ከስደቱ በፊት በእርግጥ ያው የገዳማት መምሪያ ኃላፊ ነበሩ እዚህ ኢትዮጵያ በነበሩበት ጊዜ። ቅድም እንዳሉ ደግሞ የብፁዕ ቅዱስ አቡነ ተክለ ሃይማኖት ደግሞ ልዩ ረዳት ነበሩ። የቅዱስ ሲኖዶስ ዋና ጸሐፊም ነበሩ የሆነ ወቅት ላይ።
የቅዱስ ሲኖዶስ አይ የእሳቸው ጸሐፊ እሳቸው ጸሐፊ ነው
እና የገዳማት መምሪያም ኃላፊ።
የእኔም ጨምሬ የገዳማት መምሪያም ጨምሬ ይዤ ነበር። ማህተሜ የልዩ ጸሐፊና የገዳማት መምሪያ በጣም እንዲሁም በዚህ በደብረ ሊባኖስ በላይ ብዙ ገዳሞችን እነሱን ደብዳቤ እየጻፍኩኝ ለምን እንደዚህ ትሆናለች እል ነበረ።
ኃላፊ ይላል። እና ምን ሰማዊ ብፁዕ አባታችን እዛ በስደት ሕይወት ውስጥ ሁነው እዛም ያለ አገልግሎት ቢሆንም የነበረው እዛ ሆነው ግን ገንዘብ እየሰበሰቡ ኢትዮጵያ ላሉ ገዳማት ይረዱ ነበረ። ከጸሎት ባለፈ አላቋረጡም። ያው መምጫ መንገዱ እንግዲህ ከነበረው ፖለቲካ አንጻር በግልጽ እርሶ ማምጣት ባይችሉም ግን በተለያየ መንገድ ገዳማቱን ይረዱ ነበር። በጣም ገርሞኛል እሱ ነገር።
አሁን ከዚያ ሁኜ ከዚህ አሁን አባ ገብረ ኪዳን የሚባሉት አሁን በቀደም መጽሐፍ ያስማሩ አሁን እኔ ካሰራኋት ቤት ነው ዕቃቸውን ምናምናቸውን አስቀምጠው የሚኖሩ ያለ እዚያ ሁኜ የሰራኋት ናት።
ጣና ቅዱስ ቂርቆስ ማለት ነው።
ኧረ እዚህ መካነ ኢየሱስ የሚባለው ከተማሩበት አሁን እሱ የሚያስተምሩበት ነው ጣና። ከዚያ ሁኜ ለነሱ የድሮ የአብነት ትምህርት ቤቶቹ አዳራሹ መሰብሰቢያው ምናምን ይሄ ማታ ማታ ግስ የሚወርድበት ብዬ አሰርቼ በዚያ እየተጠቀሙ አሁን እሳቸው ሌሎችም የሚጠቀሙ ታዲያ ድሮ እዚያ ሁኜ ያሰራኋት ለነሱ ብዬ ለእኔ ያልኩበት ዘመን ለእኔ እንዲሁ ቤት የሚል በዚህ ውስጥ የለኝም ምንም የለም።
እስካሁን ድረስ
እንዲሁም ያን ጊዜ በደርግ ጊዜ ልዩ ጸሐፊ በነበር ቦሌ መድኃኔ ዓለምን ከአቡነ ተክለ ሃይማኖት ጋር መሰረት ድንጋይ እየጣልን ነን። ቦሌ መድኃኔ ዓለም መጥምቁ ዮሐንስ ይባል ነበር ድሮ። በኋላ ነው አላውቀው ሲሉኝ መድኃኔ ዓለም የሆነ። በዚያን ዘመን ጫካ ነው። እዚያ ሲኤምሲ የሚባል የለ፣ ፊት ምናምን የሚባል የለ። ከዚያ ብፈልግ ቤት አሁን ዝክረ ነዳያን ቢሮ ሳጣ ወይኔ አንዳንድ ጊዜ ሞኝ ነኝ። ያን ጊዜ ባረግ ኑሮ አንዱን ቤት ጽሕፈት ቤት አረግ ነበር። ዝክረ ነዳያን ብዬ ለዚህ ለመንግስት አድራሻ ስትስባል ምኑን ልስጥ? አድራሻ አጣሁ።
ያሁንም የፈለጉት ለአገልግሎት ነው ቤቱ
ለአገልግሎት። አዎ። እና አድራሻ ቢጨንቀኝ አንድ የኔ ቄስ ልጁ አለ እዚህ በማዞሪያ ያንተን ቤት እባክህ ስጠኝ፣ አራተኛ ፎቅ በእንዲህ እንዲህ ያለ ቢሮ ያውም 3 4 እሱን አድራሻ ሰጥቼ ነው የተመዘገብኩኝ። አሁን የአዲስ አበባ ሀገረ ስብከት ሰጥቶኛል። እና ለአድራሻ እንኳን የለኝም ነበር። ለምን ከዚህ ውስጥ የለም ለእኔ እንደሆን ቤት ምናምን የሚል የለኝ።
እስካሁንም መኪና ቤት የለዎትም።
የለኝም። ትናንት ተናግሬያለሁ። እዚያ ሲኖዶሱ ላይ 43 ዓመት ስኖር የአቡነ ኤልያስ ሹፌር የአቡነ ኤልያስ መኪና ተብሎ አይታወቅም።
በጣም እድለኛ ነው ብፁዕ አባታችን እርስዎን ስላገኙ።
ደግሞ ህሊናዬ ደስተኛ ነው።
በጣም
በጣም ህሊናዬ ደስተኛ ነው የኔ እናት። በጣም
እንዴት በህይወት ቆይተው እንዲህ በኑሮ ራሱ የሚመሰክሩ በቃል ብቻም ሳይሆን በህይወት የሚናገሩ አባት ስላሉ
የሉም። አሁን አብረውኝ ሲኖዶስ ሲሰበሰቡት የነበር አብረውኝ የተሾሙት የሉም። አብረን ሲኖዶስ ስንሰበሰብ የነበር የሉም። አሁን አዲስ አዲስ ነው ያለ ነው። በቀደም ብሏል። እንዲሁ አሁን እኮ አብሮ ድሮ የሚያወሩት ሰው የለዎትም አለኝ። አዎ እንግዲህ እናንተን እፈጥራለሁ እናንተ ትፈጠራላችኋል። የለኝም የለኝም አሁን እናቴ።
እሺ እሺ። አንድ ነገር ደግሞ የገረመኝ ብፁዕ አባታችን ከ30 ዓመት በላይ በውጭ ሀገር ሲቆዩ ዜግነት አልቀየሩም። ብዙ ግፊት አድረቦት ነበረ፣ ብዙ ተጽዕኖ ተፈጥሮቦት ነበር። ይሄማ መዋረድ ሀገርን ማዋረድ ነው ብለው እስካሁን
አንደኛ ዲፕሎማቲክ ሆኜ ነው የወጣሁት ድሮ። በኋላ ነው ለወያኔ ሲመጣ እንካ ይህን ውሰድና ተራ ስጠኝ አልኩት።
ይህን እኮ እኛ መቀበል መጠቅም አንችልም፣ ውጭ ጉዳይ ሚኒስትር ነው ሲለኝ እኔ ኢትዮጵያ አልሄድም፣ ይሄ መታወቂያዬ ነው ስጠኝ ተራውን እና ዲፕሎማቲክ ወስዶ ተራ ሰጠኝ። በዚያ ኖርኩኝ።
የዲፕሎማትነቱን የክብሩን አልፈልግም ብለው ማንኛውም ዜጋ
ተራውን ተቀበልኩ። በዚያ ኖርኩኝ። ደግሞ ፓስፖርቴን ይዤውት የወጣሁት ፓስፖርቴ ስር ወደ ቆጵሮስ ኢትዮጵያ እጆቿን ወደ እግዚአብሔር ተዘረጋለች፣ ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር የሚል ፓስፖርት ይዤ ነው የወጣሁት። ይዤ ወጥቼ ይህንን ኢትዮጵያን የፈለገው ለምን እንደ የፈለገው ጥቅም ይቅርብኝ፣ ኢትዮጵያ ብዬ በዚያው በኢትዮጵያዊነት እሞታለሁ የሚል ውሳኔ የራሴ ውሳኔ ነው።
እቸገራለሁ አላሉም? ግን እዛ ያው እንግዲህ መቼም በጥገኝነት
ይጠይቁኛል። ቤተክርስቲያን ድሮ ጳጳስ ነኝ፣ የዚያ የሱዲን ጳጳስ ነኝ። ይጠይቁኛል። ኦ ዛሬ አንተ እኮ Swedish አይደለም ይለኛል። አንዳንድ ቄስ የዚህ ሀገር ተወላጅ፣ አይ አይደለም፣ varför ማለት ከባድ ነው። Why ለምን አይ እኔ ወታደር አልሆንላችሁ አርጅቻለሁ።
እንደማለት ነው።
ዜጋ መሆን እኮ ማገልገል ወታደር፣ ይሄ እኮ እንግዲህ ለመልስ የሚሆን ነው። ወታደር አልሆን።
የተወዳችሁ ቤተሰቦቻችን የዛሬ መረጃዎቻችን ይህን ይመስላሉ። እስካሁን አብራችሁን ስለቆያችሁን እጅግ እናመሰግናለን። በሌሎች አስተማሪ የቪዲዮ መረጃና ማስረጃዎች የምመለስ ይሆናል። የቅድስት አርሴማ ነገር እንዳይዘነጋ ለማለት እወዳለሁኝ። ተሰነባበትኩኝ። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።
የቅድስት አርሴማን ነገር አደራ እንግዲህ የቅድስት አርሴማን ነገር እንግዲህ ሁሉ ጊዜ ታኅሳስ
ሻመና ቀዲዳ
በጠየቁት መሰረት ለቅድስት አርሴማ እየለገሳችሁ ነው።
የቅድስት አርሴማን ጉዳይ ዳር ሳናደርስ አንቆምም።
የእግዚአብሔር ቤተሰቦች እየተረዳዱ ብዙውን ነገር አድርገውልናል። ይኸው ላረጋግጥ
ዛሬ የደስታ ዜና ነው እየመጣሁት።
ደስ ብሎኛል። ደስ ይበላችሁ።
ስለዚህ ከዚህ የሚጠበቀው ነገሮች እንደምትመለከቱት አጠቃላይ ተገዝቷል።
ጉዟችን ወደ ሻመና ቀዲዳ ደብረገነት ቅድስት አርሴማ ቤተክርስቲያን ነው።
በተለምዶ ገበያ አካባቢ የሚባልበት ሰፈር አሁን የምንገኘው ሻመና ቀዲዳ ቅድስት አርሴማ ቤተክርስቲያን ነው።
መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።